ከዘርዓ ያዕቆብ ጊዜ የመጣውን ትምህርት እስቲ ጉድ ልንገራችሁ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። መልካም። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ነው። ስብሐት ለእግዝእትነ ማርያም ድንግል ወላዲት አምላክ፣ አምላክን ለወለደች ለድንግል ማርያምም ምስጋና ይገባል። ልብ በሉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ያሉትን ያንኑ ምስጋና ሳይሸራርፉ ለድንግል ማርያም አምላክን ለወለደችም ይገባታል ነው ያሉ። ይሄ ነው ኑፋቄ። ኑፋቄ ማለት ይህ ነው። ውድቀት ማለት ይህ ነው። ክህደት ማለት ይህ ነው። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ለተሰቀለበት መስቀል ለኢየሱስ ክርስቶስ መስቀልም ምስጋና ይገባል። አሁን ለአብ ለወልድ ለመንፈስ ቅዱስ ለእግዝእትነ ማርያም ለመስቀሉ አንድ ምስጋና ይገባል። እግዚኦ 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 እግዚኦ! ቤተ ክርስቲያናችን ምን ያህል አሟሟት እንደሞተች፣ ምን ያህል ውድቀት እንደወደቀች መናፍቁን ለይታችሁ ተናገሩ። ማኅበረ ቅዱሳን ፈትሹ ፈትሹ። ብዙም ምለዋለኝ እናንተ ያላችሁት ነገር አለ አለ ገና። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ልብ በሉ፣ የዘወትር ጸሎት ላይ ነው አሁን እየተናገርሁት ያለሁት። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል፣ ለልዑል እግዚአብሔር ምስጋናን ክብርን እናቅርብ ወይም እንስጥ፣ ለወለደችው ድንግልም ለመስቀሉ ክብር እንስጥ፣ ምስጋና እንስጥ። ለእግዚአብሔር ምስጋና በሰጡ ቁጥር እግዝእትነ ማርያም ትጨመራለች፣ መስቀሉ ይጨመራል። እኩል ናቸዋ። ለምን ሲባል እመቤታችንም ጌታችንን ጸንሰዋለች። እሱ የለበሰው ስጋ የእሷ ስጋ ነው። ስለዚህ ድንግል ማርያምና ክርስቶስ እኩል ናቸው። መስቀሉ እንዴ የክርስቶስ ደም የፈሰሰበት በክርስቶስ ደም የከበረ ከእጽዋት ሁሉ የተለየ በቃ አምላካዊ ክብር ያለው አምላካዊ ክብር ሊሰጠው የሚገባ ስግደት፣ አምልኮ፣ ዝማሬ የሚያስፈልገው። ክርስቶስ እኮ ሰው የሆነው እንጨት ለመቀደስ አይደለም፣ እንጨት ሊያከብር አይደለም። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአረዩ በክብሮሙ። እነዚህ መስቀልና ማርያም እነዚህ ሁለት ፍጥረታት የፈጣሪ ክብር ይገባቸዋል፣ በክብራቸው ከእርሱ ጋር ተካክለዋልና። የዘርዓ ያዕቆብ ድርሰት መስተብቁ ዘመስቀል የሚባለው የዘርዓ ያዕቆብ ድርሰት በክብራቸው ከእሱ ጋር ስለተስተካከሉ የፈጣሪ ክብር ይገባቸዋል። ከሃዲው ማን እንደሆነ ስንለጥጠው የክህደት ሁለተኛ ስም ነው የተባለው እኛ ከሃዲዎች ሆነን ነው ወይ? ይሄ መሆን አይገባውም። የእግዚአብሔርን ለእግዚአብሔር እንስጥ ብለን ስላል ከሃዲዎች ተባል። ግን ይህን ድርሰት የሚያዜሙት የሚዘምሩት የሚጸልዩት ግን ይህንን የሚሉ ሰዎች ናቸው። ላቲ ይደሉ ክብር ወስብሐት ወለወልዳ አምልኮ ወስግደት በምድር ወበሰማያት በባሕር ወበቀላያት። ላቲ ይደሉ ክብር ወስብሐት፣ ለእርሷ ክብርና ምስጋና ይገባታል። ወለወልዳ አምልኮ ወስግደት፣ ለልጇም እንዲሁ ስግደትና አምልኮ ይገባዋል። በምድር ወበሰማያት በባሕር ወበቀላያት፣ በምድርም በሰማያትም በባሕርና በጥልቁም ለድንግል ማርያምና ለልጇ ለሁለቱ ላቲ ይደሉ ክብር ወስብሐት ወለወልዳ፣ ለእርሷም ለልጇም ክብር ምስጋና ይገባቸዋል። በምድርና በሰማያት በባሕርና በጥልቁም በቀላያቱም ውስጥ በየትኛውም ቦታ ምስጋና ይገባቸዋል ለእናትና ልጁ። መስተብቁ ዘማርያም የድንግል ማርያም የምልጃ ምስጋና በተባለው ጸሎት ላይ የሚገኝ ነው። ሌላው ቀጥሎ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው ዘንድ እኛን ለፈጠረ ለእግዚአብሔር ምስጋና ይገባል። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ እመቤታችንና መድኃኒታችን ለሆነች ለማርያምም ምስጋና ይገባታል። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወፀወንነ፣ መድኃኒታችን ኃይላችን መጠጊያችን ለሆነው ለክርስቶስ መስቀልም ምስጋና ይገባል። ታዲያ ማን ነው ተጠያቂው? ማን ነው ጥፋተኛው? ማን ነው ከሃዲው? ማን ነው መናፍቁ? እባካችሁ ይህን ትምህርት ብላችሁ ተሐድሶን እንቃወም ብላችሁ ለተሐድሶ መልስ ብላችሁ ወይስ ህዝቡ አያውቅም ያልነውን ይሰማል፣ ከኛ ሐሳብ ውጭ የትም አይሄድም፣ ማህበረ ቅዱሳን ታማኝነት አትርፏል፣ ታማኝነት አግኝቷል፣ እንደፈለገ ቢናገር ችግር የለበትም አይነት ነው። ምንድን ነው እያላችሁ ያላችሁት? የመጨረሻው እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ ለአብና ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ። እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ አምላክን ለወለደች ለድንግል ማርያምም እሰግዳለሁ። እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ በደሙ በክቡር ደሙ ለተቀደሰው ለኢየሱስ ክርስቶስ መስቀልም እሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ። ለእግዝእትነ ማርያም እሰግዳለሁ። ለመስቀሉም እሰግዳለሁ። እሰግዳለሁ፣ እሰግዳለሁ፣ እሰግዳለሁ። አንድ ስግደት። እንግዲህ ይህንን ነገር እንድትገነዘቡልኝ የፈለግኩት ምንድን ነው? መናፍቁ ከሃዲው ማን እንደሆነ እንድትገነዘቡ ነው። ማህበረ ቅዱሳን ማን እንደሆነም የተወደዳችሁ ወገኖች እንድትመለከቱልኝ እፈልጋለሁ። ፍጡርና ፈጣሪ ያለየ፣ ፍጡርና ፈጣሪን ደባልቆ የሚያመሰግን ማን እንደሆነ እንድትረዱልኝ እፈልጋለሁ። ስለዚህ መናፍቅነት ከተባለ እዚያው እነሱ ቤት ነው ያለው። ክህደትም ከተባለ ከነሱ ቤት ነው ያለው። አለቃ ገብረሐና ናቸው አሉ። በመንገድ ሲሄዱ ሁለት ሰዎች ተጣልተው ሲደባደቡ አገኟቸው። ሁለቱ ተደባዳቢዎች አንዱ የድጓ መምህር ነው፣ ሌላው ገበሬ ነው። ምን እንዳገናኛቸው እንዳነካካቸው አይታወቅም። ገበሬው የድጓውን መምህር አንተ ደደብ ብሎ ሰድቦታል። ገበሬው የድጓውን መምህር ደደብ ብሎ ሰደበው። የድጓው መምህር ይሄን ሲሰደብ በጣም ተናደደና ያለ አቅሙ ገበሬውን መታገል ጀመረ። እንዲያው ተበሳጭቶ ሲታገሉ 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 ሲንከባለሉ አለቃ ገብረሐና በዚያ ደረሱ። ይገላግሉና ምንድን ነው ምክንያታችሁ? ትልልቅ ሰዎች አይደላችሁ እንዴ? እንዲያው በውይይት አትፈቱትም? እናንተን የሚያክል ሰው እንዴት ይጣላል? ነውር አይደል እንዴ? ለመሆኑ እንዲያው ምን አጣላችሁ ብለው መሀል ቁጭ ብለው ዳኝነቱን ይዘው ይዳኛሉ። ኧረ አለቃ ይሄ ገበሬ እኔን ደደብ አለኝ እኮ፣ ደደብ ብሎ ሰደበኝ፣ እንዴት እኔን ደደብ ይለኛል? እያለ የድጓ መምህሩ እየየ ይላል። አለቃ ገብረሐና በነገሩ ተደናግጠው ገርሟቸው ለማስታረቅ መፍትሄ እያፈላለጉ እያለ ሌላ ሰው ደግሞ በዚያ መንገድ መጣ። ሲያያቸው የድጓው መምህር ገበሬው በቀኝ በግራ ተቀምጠዋል። አለቃ ከመካከል ቁጭ ብለዋል። እና መንገደኛው አየ፣ ሰላም ጤና ይስጥልኝ አለቃ፣ ሰላም አይደሉም እንዴ? ምን ችግር አለ ብሎ አለቃን ይጠይቃል። ያ መንገደኛ ደግሞ እሳቸው ግን ምን አሉ? ስድብ ያለ ቦታው ወድቆ ወደ ቦታው እየመለስኩ ነው አሉ። እውነታቸውን ነው። እንግዲህ ይህን ያህል ፈጣሪና ፍጡርን ቀላቅሎ የሚያመሰግን ውዳሴ፣ ዝማሬ፣ ስግደት የሚያቀርብ ማህበረ ቅዱሳን፣ ይሄን ርካሽ የሆነ ጸሎት ጸሎት ነው ብሎ የሚጸልይ ማህበረ ቅዱሳን ተሐድሶን ከሃዲዎች ናቸው፣ መናፍቃን ናቸው፣ ለጥቅማቸው ነው ብሎ እኛን መስደቡ በጣም የተሳሳተ ነው። በጣም ውሸት ነው። እንዲህ አይነት ህይወት የለንም። ክህደት ውስጥ አይደለንም። ኑፋቄ ውስጥ አይደለንም። ኑፋቄው ይውጣ፣ ክህደቱ ይውጣ ነው ያልነው። ስለዚህ ማህበረ ቅዱሳን ይሄን ስድባችሁን ጠቅልላችሁ ወደ ራሳችሁ እንድትወስዱልን እንፈልጋለን ነው የምለው እኔም። ይሄ ስድብ የኛ ስድብ አይደለም፣ እኛን አይመለከትም። እኛ ክብር ለእግዚአብሔር ብቻ ይሁን፣ ስግደት፣ ዝማሬ፣ አምልኮ ለእርሱ ብቻ ይሁን ነው ያልነው። ይሄ ክህደት አይደለም፣ ይሄ ኑፋቄ አይደለም። እንዲያው ወደሚቀጥለው ክፍል ልሂድ። ቤተ ክርስቲያን ይህን ሐሳብ የማትቀበለው ዋናው ምክንያት ተሰርታ ያለቀች ስለሆነች፣ ተሰርታ ባለቀች ቤተ ክርስቲያን የመኖር እንጂ የማጥበብም ሆነ የማስፋት፣ የማስረዘምም ሆነ የማሳጠር፣ የመጨመርም ሆነ የመቀነስ መብትም ችሎታም የለንም። ስለዚህ እነዚህ ሰዎች ይህንን ሐሳብ ማሸጊያው ወርቅ እሽጉን ቀደህ ስትገባ አፈርና ጭቃ የሆነውን ሐሳብ የማትቀበለው በዚህ ምክንያት ነው ብለዋል። 26ኛው ደቂቃ 58ኛ ሴኮንድ ላይ ነው በክፍል አንድ ውስጥ የቀረበ። እስቲ ከምስላቸው ወይም ከራሳቸው ንግግር እናዳምጥና እንመለስ።
ቤተ ክርስቲያን ይሄን ሀሳብ የማትቀበልበት ዋናው ምክንያት ሁልጊዜ በጣም ብዙ ጊዜ ተናግሬዋለሁኝ፣ ተሰርታ ያለቀች ስለሆነች፣ ተሰርታ ባለቀች ቤተ ክርስቲያን የመኖር እንጂ የማጥበብም ሆነ የማስፋት፣ የማስረዘም ሆነ የማሳጠር፣ የመጨመርም ሆነ የመቀነስ መብትም ችሎታም የለንም። ስለዚህ እነዚህ ሰዎች ቅድም እንደተባለው ቤተክርስቲያኑ ይህንን ሀሳብ በጣም ማሸጊያው ወርቅ እሽጉ ቀደስ ትገባ አፈርና ጭቃ የሆነውን ሀሳብ የማትቀበለው በዚህ ምክንያት ነው። እነዚህ ሰዎች ሀሳቡን የሚያቀነቅኑት ከራሳቸው ተራና ርካሽ ምኞት ተነስተው ስለሚያወሩት ነው።
ከምስሉ እንደተመለከታችሁት ክርስቲያኖች ቤተ ክርስቲያኒቱ ተሰርታ አልቃለች። ስለዚህ ተሐድሶ የሚባለውን የስህተት ትምህርት አለ የሚባለውን ነገር አንቀበለውም። ተሰርታ ባለቀች ቤተ ክርስቲያን የመኖር እንጂ የማጥበብ፣ የማስፋት፣ የማስረዘም፣ የማሳጠር ነገር ፈጽሞ ሊኖር አይገባም። ቤተ ክርስቲያናችን ኦርቶዶክስ ተዋሕዶ የማትቀበለው በዚህ ምክንያት ነው። እንዲያውም የተሐድሶ ትምህርት ላዩ ሲታይ ወርቅ ነው፣ ውስጡ ሲታይ ግን ጭቃ ነው ነው የተባለው። አይደለም፣ አይደለም። እርግጥ ነው ቤተ ክርስቲያኒቱ ተሰርታ ያለቀች ነበረች። ቤተ ክርስቲያኒቱ ተሰርታ ያለቀች ነበረች። ባለቀች ቤተ ክርስቲያን ላይ፣ ፍጽምት በሆነች ቤተ ክርስቲያን ላይ መጨመር፣ መቀነስ፣ ማጥበብ፣ ማስፋትም የለም ነበር። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ እኮ ነው እየተባልን ያለ ነው። መጽሐፉ እንደዛ እኮ ነው የሚለን። ለመንጋው ሁሉና ለራሳችሁ ተጠንቀቁ ማለት ምን ማለት ነው? ሐሰተኞች የሐሰት ትምህርት ይዘው ይገባሉ ማለት ነው። የክርስቶስን ትምህርት የሚቃወሙ፣ የአጋንንትን ትምህርት የሚያዳምጡ ሰዎች ወደ ቤተ ክርስቲያን ይገባሉ። እንዲሁም አንዳንዶቹ ሾልከው ገብተዋል ተብሏል እኮ። አይደለም ዛሬ ከ2000 ዓመት በኋላ ይቅርና በዚያን ጊዜ በነ ጳውሎስ ዘመንም የስህተት ትምህርት ቤተ ክርስቲያንን አጥለቅልቋት ነበር። ገላትያን አናነብም እንዴ? ቆሮንቶስን አናነብም እንዴ? ግን ያለቀች ቤተ ክርስቲያን ናት፣ ፍጽምት ናት፣ እንከን የላትም ብሎ ዛሬ መስበክ ግን ስለ ኦርቶዶክስ ቤተ ክርስቲያን በፍጹም አያስኬድም። መነጋገር እንችላለን፣ እንነጋገር። የተወደዳችሁ ክርስቲያኖች የዛሬውን ፕሮግራማችንን በዚህ እናጠናቅቅና በሚቀጥለው ፕሮግራማችን እስክንገናኝ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ደህና ሁኑልኝ። ሳምንት ቸር ያገናኘን።